126ኛው የአድዋ ድል በተከበረበት ወቅት ንግግር ያደረጉት የኢትዮጵያ ጥንታዊ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ ጥንት አያቶቻችን ባደረጉት ትግል ጣሊያንን አንበርክከውት ነበር። ታዲያ የዛሬው ትውልድ ይህን ድል በቀላሉ ሊመለከተው እንደማይገባና አንድነቱን ሊያጠናክር ይገባልን ብለዋል።
የዛሬ 126 ዓመት 100,000 የሚሆኑ ኢትዮጵያውያኖች ከወላይታ፣ ከቤንሻንጉል፣ ከሶማሊያ፣ ከኦሮሚያ፣ ከአማራ፣ ከመላው ኢትዮጵያ ተነስተው ወረኢሉ ላይ እንገናኝ ሲሉ አጼ ምኒልክ በመጀመሪያ ያሉት አመላችሁን በጉያችሁ አድርጉ ነው ያሉት። አመላችሁን በጉያችሁ አድርጉ በማለታቸው በቋንቋ የማይግባቡ በኢትዮጵያዊነታቸው ግን የሚኮሩ አንድ ላይ በመሆን እየተሳሳቁ፣ እየተዛዘኑ፣ እየተደጋገፉ ነው የሄዱት። እኔም እንዳቅሜ ፈረሰኛ ነበርኩ። የጎጃሙን የጎንደሬውንም ፈረሰኞች የኦሮሚያውን ፈረሰኞች ሳይ ሁሉም አንድ ናቸው።
አድዋ የአንድነታችን ምልክት ነው የሚሉት ልጅ ዳንኤል 7000 የጣሊያን ጦር የተማረከበት የኢትዮጵያን ጀግንነትም የተስተዋለበት ነው ብለዋል።
100,000 ሰው በዘመተበት ጊዜ 20,000 ሰው አልቀዋል። 7,000 የጣሊያን ጦር ተማርኳል። ከኢትዮጵያ አንድም አልተማረከም። እንኳን መማረክ ይቅርና የወደቁት ወንድሞቻችን አስከሬን ወይም ሬሳ ከጦርነቱ ሜዳ ውስጥ እየገባን የኢትዮጵያ ክብር ዘበኞች አውጥተውት የሬሳ ምርኮኛ እንኳን አልነበረንም። ይሄ ከአባቶቻችን ከአያቶቻችን የተማርነው ነው።
የጣሊያን ወራሪ ኃይል ለዳግም ወረራ በመጣበት ወቅት አያቶቻችን የከፈሉት ዋጋ የማይዘነጋ ነው። ታዲያ ይህን መስዋዕትነት መጠበቅ ካልቻልንና አንድነታችንን ካላጠናከርን ለዘመናዊ ባርነት መዳረጋችን አይቀሬ ነው ይላሉ።
የአፍሪካን ታሪክ ከኢትዮጵያ ጋር አክሎ በወርቅ ያጻፈው የእናንተ አያቶች፣ አባቶች፣ እናቶች ናቸው። ይሄ ነው የኛ ትልቅነት። ጦርነቱን ማሸነፍ ብቻ ሳይሆን በአንድነት፣ በፍቅር፣ በአብሮነት ስለምንኖር ስለምንጓዝ ነው። ይህንን መስዋዕትነት ያለው አሁኑ አዲሱ ህብረተሰብ፣ አዲሱ ህዝብ ካልጠበቀው የዛሬ አንድ ዓመት ኢትዮጵያ ላይ የተሞከረው እንድንበረከክ የተፈለገው ይመጣል።
ትውልዱም ልጆቹን መልካም ነገሮችን በማስተማር ልክ እንደ ጋዜጠኛ ሄርሜላ አረጋዊ ለሀገራቸው የሚሞግቱ ዜጎችን መፍጠር ይኖርበታልም ሲሉ አሳስበዋል።
እኛ ኢትዮጵያውያኖች ዛሬ ልጆቻችንን በየትምህርት ቤቱ ያሉትን በደንብ አድርገን ካላስተማርንና ማንነታቸውን ታሪካቸውን እንዲያውቁት እያደረግን ካልሄድን የጠላቶቻችን መሰለቂያ መጫወቻ ነው የምንሆነው። ከኋላዬ ዶክተር አረጋዊ ያሉ እንዴት አድርገው ነው ልጃቸውን ያሳደጉት ብዬ ቁጭ ብዬ ሳስበው በአሜሪካን ሀገር ሲኤንኤንን፣ አልጀዚራን፣ ቢቢሲን ሁሉንም ገትራ የያዘች የእሳቸው ልጅ ነች። ይሄ የልጅን የማሳደግ የአገር ፍቅር እንዲኖራት ማድረግ ኢትዮጵያዊነቷን የገዛ የተወለደችበት አገር ኢትዮጵያ ላይ የተወሰኑት ሲሸፍቱ አይሆንም ብላ የተነሳች አንበሲት ነች። ይሄ ቀላል አይደለም። ይሄንን ነው ልጆቻችንን ማስተማር ያለብን።